እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩ ዛሬ ወዳዘጋጀሁላችሁ ፕሮግራም እገባለሁ ማለት ነው። ዛሬ የምሰራው በቤት ውስጥ እንዴት ለልጆቻችንም ለራሳችንም በቀላሉ KFC የሚባለውን የዶሮ አጠባበስ fry እንዴት እንደምናደርግ እናያለን ማለት ነው። በጣም ቀላል ነው። በቤት ውስጥ ራሳችን አዘጋጅተን ከውጭ በመግዛት ከምንበላው ራሳችን በቤት ውስጥ እያዘጋጀን ብንበላ እላለሁ ማለት ነው። በጣም ቀላል ነው። አብረን እንሰራለን ማለት ነው። እንግዲህ እዚህ ጋር የምታዩት ፍርኖ ዱቄት አለኝ፣ ዶሮ አለኝ። ይሄ mix ቅመሞች ናቸው። እነ ፓፕሪካ፣ የተፈጨ ነጭ ሽንኩርት፣ የተፈጨ ዝንጅብል፣ የተፈጨ የማነው የደቃቅ ያው የተፈጨ የቁንዶ በርበሬ እናደርጋለን ማለት ነው። ከዛ ደግሞ እንዴት እንዴት እንዳምረው እዛ ጋር የምታዩትም እንቁላል አለኝ። እንቁላሉን ከወተት ጋር mix አደርገዋለሁ። ሁሉንም ሂደት አብረን እናያለን ማለት ነው። የትም እንዳትሄዱ። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ ግቡና subscribe በማድረግ ታበረታቱኝ እላለሁ። Like ም comment ም አድርጉ። የምትፈልጉትን ነገር በጥያቄ አስቀምጡልኝ። በጥያቄያችሁ መሰረት ለመስራት ዝግጁ ነኝ ማለት ነው። ሁላችሁንም ደግሞ የምታበረታቱኝን ሁሉ ከልብ አመሰግናለሁ። አሁን ወደ ስራችን እንሄዳለን ማለት ነው። እሺ፣ እዚህ ጋር አሁን ያስቀመጥኩት የምታዩት ዶሮ አለ። ዶሮ ምንድን ነው የማደርገው መሰላችሁ? መጀመሪያ ይሄንን የትንሽ በእንትን የሚሰራ ሰው አለ። አሁን ለምሳሌ እኔ የማሳያችሁ ያለ ዳቦ ዱቄት እንዴት እንደሚሰራ ነው። በዳቦ ዱቄትም ይሰራል፣ ግን እኔ normally እንደዚሁ ነው የማሳያችሁ። እስቲ ቅመሞቹን እናደርጋለን ማለት ነው። በፈለጋችሁት መጠን መጨመር ትችላላችሁ እናንተ። እኔ እንደሚመች አድርጌ እንትን ብዬዋለሁ ማለት ነው። በደንብ እንደዚህ እና ደግሞ ከመጥበሳችሁ በፊት ምንድን ነው የምታደርጉት? ከመጥበሳችሁ በፊት እንትን ትጨምሩበታላችሁ። ከመጥበሳችሁ በፊት በደንብ እንደዚህ ቀዳዳ ቀዳዳ እንትን ውስጥ በማድረግ ትበሱታላችሁ ማለት ነው። ትንሽዬ ምንድን ነው flavor እናደርግበታለን። የተወሰነ flavor ማለት እንትን ውስጥ ሰላጣ ላይ ምናምን የምናደርጋቸው አሉ አይደለ? እነሱን እናደርጋለን። እንደዚህ በደንብ ቅመሙ እንዲዋሃድ ማድረግ አለብን። እንደዚህ በደንብ በደንብ። ከዛ ምንድን ነው የምጨምረው ላሳያችሁ። የምጨምረው ትንሽ ሶያ ነው። ሶያ ታውቁታላችሁ በእርግጠኝነት፣ ሰላጣ ላይ ምናምን ይደረጋል፣ ሳይበዛ በትንሹ። እዚህ እናዋህደዋለን። ቅመሙ በደንብ መዋሃድ አለበት። ጣዕም ደግሞ ይሰጠዋል። በጣም ነው የሚሰጠው ጣዕም። እና እንደዚህ ካዋሃድን በኋላ የተወሰነ አንድ 10 15 ደቂቃ ሸፍነን ወይም ደግሞ ፍሪጅ ውስጥ አድርገን ማስቀመጥ እንችላለን ማለት ነው። እንደዚህ አድርገን እየተዋሃደ ነው ቅመሙ በደንብ ከዚህ እንዳያልፍ ማድረግ እንችላለን ማለት ነው። እንደዚህ ካዋሃድነው በኋላ አንድ 5-10 ደቂቃ እናስቀምጠዋለን ማለት ነው። ሶያ ግን ትንሽዬ ብንጨምርበት ጥሩ ነው፣ እርጥበት እንዲሰማው በዛውም taste ም በጣም ነው የሚሰጠው። ከፈለጋችሁ አቼ እንትን መጠቀም ትችላላችሁ። ማነው ካቻፕ ማድረግ ትችላላችሁ። ካቻፕ ደግሞ በቤታችን ውስጥ የምናዘጋጀው አለ፣ እሱን መጠቀም እንችላለን ማለት ነው። እሺ፣ እንትኑ እስከሚደርስልን ደግሞ ምንድን ነው የምናደርገው? ያንን ከድነን አስቀምጠናል። ምንድነው ይችን ዱቄቷን እናዘጋጃታለን። አንድ ማንኪያ ፓፕሪካ እንደዚህ እናደርግበታለን። ፓፕሪካ የሚባለውን ለ color ማለት ነው። ከዛ ደግሞ አንድ ማንኪያ ደግሞ ዝንጅብል የተፈጨ እናደርጋለን። ከዛ አንድ ማንኪያ ደግሞ የተፈጨ እሺ፣ የተፈጨ ቁንዶ በርበሬ ካረግን በኋላ ምንድነው የምናደርገው? Mix እናደርገዋለን። እንደዚህ ድብልቅልቅ። የምትፈልጉትን ቅመም ማድረግ ትችላላችሁ እናንተ የምትፈልጉትን ከዚህም በላይ ማድረግ ትችላላችሁ። እና እንደዚህ ታዋህዱታላችሁ። ብዙ አይነት ቅመሞችን መጠቀም ትችላላችሁ። ግዴታ እኔ ያልኩት ብቻ ሳይሆን እናንተ የምትፈልጉትን አይነት ቅመማ ቅመሞች መጠቀም፣ እንደዚህ ማዋሃድ፣ ዱቄቱን በደንብ ማዋሃድ። እሺ፣ ከዛ ደግሞ አሁን ምንድን ነው የምናደርገው? እችን እንቁላል አንድ ነች ያደረግኩት፣ ይበቃናል። ብዛት ከሰራችሁ ሁለትም ሶስትም ማድረግ ትችላላችሁ እናንተ እንደ ፍላጎታችሁ ማለት ነው። ዋይ ተንከባለለ እኮ። እና እንደዚህ ታደርጉና ከዛ ምንድን ነው የምታደርጉት? ወተት መጨመር ትችላላችሁ። ወተት ቅባት በደንብ ያለው ቢሆን ይመረጣል። ወተቱ ቅባታማ ቢሆን አሪፍ ነው። ከዚህም በላይ እናንተ መጠቀም ትችላላችሁ ወተት። እኔ ዶሮ ትንሽዬ ስለሆነ ለዛ ነው እንትንም አልለው አሳንሼ እየተጠቀምኩ ያለሁት። ይህን አዘገጃጅተናል ማለት ነው። ከዛ ዶሯችን ሲደርስልን እሱን እንትን እናደርጋለን ማለት ነው። አብራችሁን ቆይትም እንዳትሄዱ። እሺ፣ እዚህ ጋር ደግሞ ችፕስ እየሰራሁኝ ነው። ችፕስ ነው ያ እሱም በቤታችን ውስጥ በቀላሉ እንዴት እንደምናዘጋጀው፣ በቀላሉ normal chips ቤታችን ውስጥ እንደዚህ ሽንኩርት ድንቻችንን ቆረጥረጥ አድርገን ለልጆቻችንም ለራሳችንም በቤት ውስጥ የተዘጋጀ ነገር መልመድ ጥሩ ነው። የውጭ ነገር አትብሉ። ይኸው ችፕሳችን ደርሷል እንደዚህ። ከዛ ደግሞ ዶሯችንን ደግሞ አሁን ደግሞ እንጠብሳለን፣ እየደረሰልን ነው። እሺ፣ አሁን ዶሯችን ደርሶልናል። ምንድን ነው የምናደርገው? እናዋህደዋለን። ቅድም ካዘጋጀነው ዱቄት ጋር ማለት ነው። አዋህደን እንደዚህ እያደረግን ያዘጋጀነው ወተት አለ። እንደዚህ አድርገን በደንብ በደንብ ዱቄት እንዲዳረሰው ማድረግ፣ እንደዚች እንደዚች እያደረግን እንደዚች እናደርጋለን መጀመሪያ። ከዛ እንደምታዩት እዚህ ወተቱ ላይ እንደዚህ እንጨምረዋለን፣ እንደዚህ እንጨምረዋለን። ከዛ እንደዚህ በደንብ ከእንትን ካልነው በኋላ ድጋሚ ደግሞ አሁንም እንደዚህ ዱቄቱ ላይ እንደዚች እናዘጋጀታለን ማለት ነው። እዚህ አድርገን እናዘጋጃለን ማለት ነው። በደንብ ዱቄት እንዲዳረሰው አድርጉት በደንብ። ከዛ እዚች ጋር ለብቻ እንደዚች እናስቀምጣታለን። አሁንም ልክ ተመሳሳይ እንደ ቅድሙ እንደዚች አድርገን እናዘጋጃታለን ማለት ነው። ከዛ እንደዚህ አዘጋጅተን እንጠብሰዋለን ማለት ነው። ዘይታችን ሞቅ እስኪል ድረስ ደግሞ እንጠብቅና በደንብ በመካከለኛ ሙቀት አድርገን አዘጋጀና ማለት ነው። እዛ ውስጥ እንደዚህ ከተናል። ድጋሚ አሁንም ከወተቱ አውጥተን ዱቄታችን ላይ እናደርጋለን። በዳቦ ዱቄትም መስራት ትችላላችሁ፣ ግን ደግሞ ይህ በጣም ቀላል ምቹም ነው። ልክ እንደምንፈልገው ይሆናል። ግን የዳቦ ዱቄትም ካለ በዳቦ ዱቄትም መጠቀም ትችላላችሁ። እዚህ ጋር እንደዚህ እናደርጋለን ማለት ነው። ዘይታችን እንደዚህ ከሞቀልን በኋላ እዚች ጋር እንደዚህ ዶሯችን እጃችን እንዳያቃጥለን እየተጠነቀቅን እዚህ ጋር ቀስ እያለን ለአንድ ለ8 ለ10ም ደቂቃ ከፈለግን እናበስለዋለን ማለት ነው። ቆይ ይቅርታ፣ ድምፅ በጣም ይቅርታ። ይኸው እዚህ ጋር እየደረሰልን ነው ማለት ነው። ትንሽ ደቂቃ በኋላ አውጥተን እንበላታለን ማለት ነው።
እሺ ተመልካቾቼ፣ ይህንን ይመስላል ማለት ነው። ይኸውላችሁ እዩት እንዴት እንደሚያምር ያው እዩት። ችፕስም አለ፣ ማዮኔዝ አለ፣ ካቻፕ አለ። ከምትፈልጉት ጋር አድርጋችሁ እንደዚህ እስኪ እንቅመሰው taste ኡን በትንሹ እዚች አድርገን። Wow wow፣ በጣም ነው የሚጣፍጠው። እንዲህ እንደዚህ በቤታችን ውስጥ በቀላሉ እየሰራን እንመገብ እላለሁ ማለት ነው። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን subscribe ያላደረጋችሁ አሁኑኑ subscribe አድርጉ እላለሁ። Subscribe ያደረጋችሁ ደግሞ like፣ share፣ comment በማድረግ እንድታበረታቱኝ እላለሁ። ስለነበረኝ ጊዜ አብራችሁኝ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። መልካም ጊዜ፣ መልካም ቆይታ። ደህና ሁኑ። Bye bye።